አለን። የቀድሞ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ፋውንዴሽን በትላንትናው ዕለት ተቋቁሟል። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት የፋውንዴሽን ጅማሬው ይፋ ተደርጓል። እንደ ባልደረባችን ዱሬቲ ቶሎሳ ዘገባ በዋናነት ትምህርትና ኢኮኖሚን ዓላማ ያደረገው ዶክተር አምባቸው ፋውንዴሽን በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የተለያዩ ስራዎችን እንደሚሰራም ተገልጿል። የማስጀመሪያ ዝግጅቱ ላይ የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ይህ በጎ ዓላማ በመሆኑ የታለመለትን ራዕይ ከግብ ለማድረስ የቦርድ አባል ሆነው አብረው እንደሚሰሩ ገልጸዋል።
በአምባቸው ራዕይ እውን መሆን ውስጥ መሳተፍ ለእኔ ለራሴም ክብር ነው። በጣም ደስተኛ ሆኜ ነው ቦርድ አባል ሆኜ አብሬያችሁ የምሰራው። ሁላችንም እንደዚህ አይነት ከመቃብር በላይ የሆነ ስምና ታሪክ እንዲኖረን ከአምባቸው ሕይወት ከመናገር ባለፈ በተግባር ብዙ መማርና መስራት አለብን እላለሁኝ። ፋውንዴሽኑ ያለመለትን አላማ ከግብ እንዲያደርስ አብረን እንሰራለን። ብዙ ወዳጆች አሉት፣ ብዙ አድናቂዎች አሉት። እዚህ ቤት ያላችሁት እንኳን ቀላል ቁጥርና አስተዋጽኦ ልታደርጉ የምትችሉ አይደላችሁም። ጠንካራ ልጆች አሉት አውቃለሁ። በግሌ ጎረቤት ነኝ። ባለቤቱ በጣም ጠንካራ ናት። ይሄ ሁሉ ተደማምሮ አንድ ላይ ይህንን ራዕይ እውን ማድረግ እንችላለን። ለትውልድ ማጋራት እንችላለን። ይሄ ዛሬ የምንናገረውን ነገር ትውልድ በደንብ እየሰማው እየተማረው እንዲሄድ ማድረግ በራሱ ትውልድን ለማነጽ የራሱ አስተዋጽኦ አለው እላለሁኝ። እጅግ በጣም አድርጌ አመሰግናለሁ።